ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ቀደም ሲል የጀርመን ብሔራዊ ቡድንን ተመለከትን። የዩሮ 2024ን ታዘጋጃለች። እዚህ ውስጥ ብዙ መነሳት ያለባቸው ነጥቦች ነበሩ። እሱን ተመለከትን። የፈረንሳይ ብሔራዊ ቡድንን እንመልከት። ባለፉት እንግዲህ የፈረንሳይ ብሔራዊ ቡድን አሁን ትውልዱ እንዳለ ቡድኑም ሁሉም ነገር ጥሩ ይመስላል አደለ? የዓለም ዋንጫ ባሸነፉ ደግሞ ድጋሚ በመጣው የዓለም ዋንጫ የፍጻሜ ተፋላሚ ሆኑና ጥቂት ርቀቶች ላይ ብቻ ተገኝተው ነበርና እየተመሩ ከነበረበት ጨዋታ አገግመው ደቂቃዎች ተጨምረው በፍጹም ቅጣት ምት ነው ያንን የዓለም ዋንጫ ያጡት። ግን በጣም ጥሩ ይመስላል። ምክንያቱም አድማጮችም ሲያነሱ እንደነበሩት ቡድኑ የተዋህደ ነው። አሰልጣኙ ረጅም ጊዜ አብሯቸው የቆየ አሰልጣኝ ነው። አሁን ደግሞ ንጎሎ ካንቴን መልሰውታል ከ2 ዓመታት በኋላ ወደ ብሔራዊ ቡድኑና የእሱ ቡድን ውስጥ መኖር በጣም ትልቅ አስተዋጽኦ እንደነበረው አይዘነጋም አይደለ? የዓለም ዋንጫ ባነሱበት ወቅት አሁን ደግሞ ይሄ ተጫዋች ወደዚህ ቡድን ተመልሷል። እናንሳው የፈረንሳይ ብሔራዊ ቡድንን። ኪሊያን ኤምባፔ ወደ ሪያል ማድሪድ ባቀና ሰሞን ነው አሁን ደግሞ ከሀገሩ ፈረንሳይ ጋር ጨዋታ የሚያደርገው። ይህንን ጉዳይ ማንሳት አለብን። የዲዲየር ዴሾን ጉዳይ እንመልከት። በ2024ስ ፈረንሳይ በነገራችን ላይ ቅድመ ግምት ከሰጣቸው ሀገራቶች መጀመሪያ ላይ የተቀመጠችው ሀገር ፈረንሳይ ናት። ያላት ስብስብ፣ አሰልጣኙ፣ ተጫዋቾቿ ይመስላል ይህን እንዲሆን ያደረጉት። እንመልከተው። ምን ያህል ርቀት መጓዝ ትችላለች ፈረንሳይ?
ቅድሚያውን አለመስጠት አይቻልም። በግምት እንግዲህ ግምት ልናስቀምጥ ከተባለ ይሄ የሆነ የማይገመት ቡድን ገምተሽ ከዛ ሲያሳካ እኔ ብዬ ነበር ለማለት ካልሆነ በእግር ኳስ ስትገምቺ ፈረንሳይ ቅድሚያውን ግምት ማግኘት አለበት። አንደኛ እንዳልሽው የተጫዋቾቹ ጥራት ነው። ሁለተኛ የአሰልጣኙ ከተጫዋቾቹ ጋር ያለው ቆይታ፣ ከብሔራዊ ቡድኑ ጋር ያለው ቆይታ ነው። ሁለተኛ ቆይታ ብቻ ደግሞ ውጤታማ አያደርግም። ውሃ ውስጥ ያለ ድንጋይ ዋና አይችልም። ዋኝ ብትይው አይዋኝም። ስለ ቆየ ብቻ አይደለም ዲዲዬ ዴሾ በቆይታው የሰራቸው ውጤታማ የሚያደርጉ ስራዎች አሉ። Experience አለ እዛ። ያ የበለጠ ቡድኑን ተጠባቂ እንዲሆን የሚያደርገው ይመስለኛል። 2014 quarter final የደረሰ ቡድን ነው። ከዛ back to back የዓለም ዋንጫ ፍጻሜ የደረሰ ቡድን ነው። አንደኛውን የ2018ቱን ማሳካት ችሏል። የ2022ቱን ለማሳካት ከጫፍ ከጫፍ ደርሶ ያው በፍጹም ቅጣት ምት ነው ዋንጫውን ማሳካት ያልቻለው እንግዲህ ከአርጀንቲና ጋር በነበረው ጨዋታ። ስለዚህ ይሄ ቡድን ከጥቂት ዓመት በኋላ በዛው አሰልጣኝ እጅ ላይ ሆኖ ያው የተጫዋቾች ጥራት፣ ያው የእግር ኳስ እድገት አገሪቷ ላይ እያለ የአውሮፓ ዋንጫን ያነሳል ብሎ መገመት የተለየ የእግር ኳስ አዋቂነት የሚጠይቅ አይመስለኝም። ስለዚህ ፈረንሳይን መገመት አግባብ ነው ብዬ አምናለሁ። ይህ የተጫዋቾች ሀብታም ናት ፈረንሳይ። እኔ ያው ከሊግ ጋር ብዙ ስለቆየን almost ከ3 ዓመት በላይ የፈረንሳይ ሊግ እን በመስራት አንዳንድ ሀገራት አሉ የሆነ የተጫዋች የወጣት ተጫዋቾች ሀብታም የሆኑ ደግሞ ሀገራት አሉ የወጣት አሰልጣኞች ሀብታም። አሁን ፈረንሳይ እኔ ከዚህኛው ጎራ ነው መድባት፣ የተጫዋቾች የወጣት ተጫዋቾች ሀብታም ሀገር ናት። ምናልባት በብሔራዊ ቡድን ደረጃ የሚጫወቱ ጥቂት ስለሆኑ 26 ተጫዋቾች ብቻ ማስመዝገብ ስለሚቻል 26ቱን ነው ብዙ ትኩረት ሰጥተን የምናየው። ግን በተለያዩ በተለያዩ ክለቦች የሚጫወቱ የፈረንሳይ ወጣት በእድሜ ወጣት የሆኑ ተጫዋቾችን ብትመለከቺ ፍጹም ድንቅ የሆኑ ወጣት ተጫዋቾች እንዳሏቸው ትረጃለሽ። እና እንዴት አድርገው እግር ኳሳቸው ላይ እየሰሩ እንደሆነ ጥሩ ማሳያ ነው። የማይነጥፍ ሀብት ነው ያላት። እስቲ ዝም ብለን የተወሰኑትን ተጫዋቾች ያልተካተቱትን እናንሳ። የተወሰኑት ብዙ አይደለም። አክሰል ዲሳሲ የቼልሲው የመሀል ተከላካይ አልተመረጠም። የትኛው ብሔራዊ ቡድን እንደሚዘለው እርግጠኛ አይደለሁም። አሁን እዚህ ዩሮ 24 ለሚሳተፉ ቡድኖች የትኛው ብሔራዊ ቡድን እንደሚዘለው እርግጠኛ አይደለሁም። ጉንዶዚ ላዚዮ እርግጥ በዲዲዬ ዴሾ የመጠራት እድሎች ነበሩት። አሁን ግን ተዘሏል። እሱ አልተመረጠም። ማሎ ጉስቶ እኔ በተለይ በጣም ካስገረመኝ ከተዘለሉ ተጫዋቾች መካከል አንደኛው ነው። ጥሪውን ስሰማ ምናልባት ማሎ ጉስቶ ከጉዳት ጋር የተያዘ ዜና መስሎኝ ነበር፣ ግን አይደለም፣ አልተመረጠም። በቸልሲ በተለይ የመጨረሻዎቹ ሳምንታት ላይ የዚህ ተጫዋች ጥራት ከጉዳት ነጻ ከሆነ እንዴት አይነት ጥራት ያለው የመስመር ተከላካይ እንደሆነ ተመልክተናል። ጁል ኩንዴን ነው ብዙ አብዝቶ ዲዲዬ ዴሾ በቀኝ ተከላካይ በቀኝ የመስመር ተከላካይነት የሚጠቀመው። በባርሴሎናም ይህን ተጫዋች በቀኝ የመስመር ተከላካይነት ይጠቀሙታል። ግን እኔ የበለጠ የመሀል ተከላካይነት የሚስማማው አይነት overlap እያደረገ ምናምን ማጥቃት ላይ ብዙ የሚሳተፍ አይነት የመስመር ተከላካይ አይደለም። ማሎ ጉስቶ ደግሞ ይህንን አብዝቶ ማድረግ የሚችል፣ በማጥቃት ላይ መሳተፍ የሚስማማው አይነት የመስመር ተከላካይ ነው። ማሎ ጉስቶ ሌላኛው የተዘለለው ነው። ሉካ ሄርናንዴስ ፓሪስ ሰን ጀርመን፣ እሱ ጉዳት ነው። ቡበከር ካማራ የአስቶን ቪላ ተጫዋች፣ አስቶን ቪላ የመጨረሻዎቹ ሳምንታት ላይ የሻምፒየንስ ሊግ ህልሙ ሊጨልም የደረሰው በቡበከር ካማራ ጉዳት ነው ብዬ አምናለሁ። ቡበከር ካማራ ቢኖር እርግጠኛ አይደለሁም ማንቸስተር ሲቲ በራሱ ይህንን ዋንጫ ስለማንሳቱ። በጣም የሚገርም ወጣት ተጫዋች ነው ቡበከር ካማራ። እንዴት አይነት 6 ቁጥርን እንዴት እንደተረዳው እኔ በጣም የሚያስገርመኝ አይነት ተጫዋች ነው። የቀድሞ የኦሎምፒክ ማርሴ አማካይ በጉዳት ምክንያት የለም። ንኩንኩ አልተመረጠም። እርግጥ ንኩንኩን ለምን አልመረጥክም ብሎ ዲዲዬ ዴሾን መክሰስ የሚቻል አይመስለኝም። ምክንያቱም በርካታ ሳምንት በጉዳት ያሳለፈ፣ በርካታ ወራት በጉዳት ያሳለፈ ተጫዋች ነው። ግን ጥራቱ እንዴት አይነት ጥራት ያለው ተጫዋች እንደሆነ በአርቢ ሌፕዚሽ የተመለከትነው። በቸልሲ ብዙ በጉዳት ምክንያት ስላልተመለከትነው። ይሄ ተጫዋች ከቡድኑ ጋር የለም። ማይክል ኦሊሴ አሁን የሁሉም በተለይ የእንግሊዝ ትልልቅ ክለቦች ህልም ማይክል ኦሊሴ ክሪስታል ፓላስ አልተመረጠም። እነዚህን ተጫዋቾች ይዞ አልመጣም። ከነዚህም ሌላ ልጥራ ካለን በጣም በርካታ ተጫዋቾችን በዝርዝር ማስቀመጥ እንችላለን። ይሄ ሀገሪቷ ያላትን የተትረፈረፈ የ talent ብዛት ጥሩ ማሳያ ይመስለኛል። ከዛ በኋላ ይዟቸው የመጣቸው ተጫዋቾች ደግሞ ለክለብ እግር ኳስ በቀረበ የጨዋታ ቁጥር ለብሔራዊ ቡድን በጋራ ያደረጉ ተጫዋቾች ናቸው። ይሄ በጣም የፈረንሳይ ብሔራዊ ቡድንን ውጤታማ ሊያደርገው ከሚችሉ ዋና ጉዳዮች መካከል game time። እነዚህ እንግዲህ አንዱ አሰልጣኞች የበለጠ በክለብ እግር ኳስ ብዙ በጋራ ተጫዋቾች በቆዩላቸው ቁጥር ስራ ያቀልብላቸዋል። በቀላሉ የሚፈልጉትን ነገር ማድረስ ይችላሉ። ዲዲዬ ዴሾ በዚህ እድለኛ ነው ብዬ አስባለሁ። አንዳንድ ጊዜ ውሳኔዎቹ ተቃዋሚዎች ይኖሯቸዋል፣ ግን ብዙ ጆሮ የሚሰጥ ሰው አይደለም። ይሄ በፈረንሳይ ሊግ የሚጫወቱ፣ በሻምፒየንስ ሊግ ብዙ የማይሳተፉ፣ እሱ ይህን ይፈልገዋል። በሻምፒየንስ ሊግ ትልልቅ መድረኮች የሚጫወቱ ተጫዋቾች ጫናን የመሸከም አቅማቸው ከፍ ያለ ነው ብሎ ስለሚያምን በእንደዚህ አይነት tournament ኦች ለብሔራዊ ቡድን አስፈላጊ ናቸው የሚል መመዘኛ አለው አሰልጣኙ። አንዳንድ ከዚህ ውጭ የሆኑ ተጫዋቾችንም በቡድኑ ሲያካትት ብንመለከትም ግን በሊግ በጣም ጥሩ የተንቀሳቀሱ ተጫዋቾችና መመረጥ አለባቸው የሚባሉ ተጫዋቾችን ሲዘል ትመለከቸዋለች፣ ኃላፊነት ሲወስድ ትመለከቸዋለች። እና ይሄ የበለጠ ብዙ ጨዋታ በጋራ የፈረንሳይ ብሔራዊ ቡድን ተጫዋቾች እንዲያደርጉ፣ ልክ እኔ ለክለብ እግር ኳስ በቀረበ ቁጥር ኪሊያን ምባፔና አንቷን ግሬዝማን ለብሔራዊ ቡድን ያደረጓቸው ጨዋታዎች ቁጥር ምናልባት አንዳንዶች በክለብ እግር ኳስ በዚህ ቁጥር ደረጃ የተጫወቱ ተጫዋቾችን አታገኝም። በርካታ ጨዋታ በጋራ ተጫውተዋል። ይሄ የበለጠ ስራውን አቅልሎለታል። እነዚህን ተጫዋቾች ለማዋሃድ አሁን ከዚህ ከክለብ ጨዋታ መጠናቀቅ በኋላ ያገኘው ጊዜ ለዲዲዬ ዴሾ ከበቂ በላይ ነው። አንዳንድ አሰልጣኞች ቅድም አድማጮች ሲያነሱ የነበረው የጀርመን ብሔራዊ ቡድን ግንባታ ላይ ነው። ለዚህ ነው ከኋላ ጀምረን ስናነሳ የነበረው ይሄ በዚህ ተጠግኖ ይሄ በዚህ ሆኖ፣ ናግልስማንም የጥገና ስራዎችን ነው ብዙ አብዝተው ሲሰሩ የነበር። ዲዲዬ ዴሾ እንደዛ አይደለም። በደንብ አብሮ በርካታ የጨዋታ የጋራ ጊዜ ያላቸውን ተጫዋቾች በጥቂት በጥቂት መልእክት አዋህዶ ጠንካራ ቡድን መገንባት የሚችልበት እድል ሰጥቶ ይሄ አሰልጣኙ አንድ ብሔራዊ ቡድን እንዴት እንደሚገነባ የተረዳበት ልህቀት ይመስለኛል። እኔ ሁሉንም ሰው በእግር ኳስ ማስደሰት አይቻልም። በተለይ እንደዚህ ያደገ እግር ኳስ ባላቸው ሀገራት በርካታ ለብሔራዊ ቡድን መጫወት የሚመጥኑ ተጫዋቾች ባሉበት ብሔራዊ ቡድን ውስጥ ውስን ተጫዋች የመጥራት ግዴታ ውስጥ ያለ አሰልጣኝ የሆነ risk መውሰድ አለበት። ስለዚህ ያ የወሰደው risk ይመስለኛል ቅድም ያነሳናቸውን ስኬቶች ያመጣው፣ ለዓለም ዋንጫ ፍጻሜ በተደጋጋሚ እንዲደርስ ምክንያት የሆነው ያን ኃላፊነት መውሰዱ ይመስለኛል አሰልጣኙ። ስለዚህ የፈረንሳይ ብሔራዊ ቡድን በዚህ ምክንያት አንዱ ተጠባቂ ቡድን መሆኑ ብዙ የሚያስገርም አይደለም። ሌላኛው ተጠባቂ የሚሆንበት ምክንያት ደግሞ ቅድም የተነሳው ንጎሎ ካንቴ ነው። ምን ያክል ሀገሪቷ የተትረፈረፈ የእግር ኳስ talent እንዳላት ማሳያው የንጎሎ ካንቴና የፖል ፖግባ በዓለም ዋንጫ ወቅት የተጠበቀ አይደለም። አሰልጣኙ በቋሚ አሰላለፍ ውስጥ ማጣት የማይፈልጋቸው ተጫዋቾች ናቸው። ግን ሁለቱ ድንገት ከቋሚ አሰላለፍ ውስጥ ወጡ።
ግን ቡድኑ ሲፈተን አላየነው። በሁለቱ በራቢዮትና በሾሜኒ ቡድኑ እስከ ፍጻሜ ድረስ ተጓዘ። በሁለቱ ሌላ ጥራት ባላቸው አማካዮች ራቢዮት የሜዳን ስፋት፣ በተለይ የሜዳን ስፋት፣ የሜዳን ቁመት ሳይሆን በሜዳ ስፋት ብዙ መታተር ይወዳል። እንደዚህ አይነት አማካዮች ብዙ የተለመዱ አይደለም። ከሳጥን ሳጥን የሚሮጡ ብዙ አማካዮችን በእግር ኳስ እናውቃለን። ግን የሜዳውን ስፋት በማካለል ብዙ ስራ የሚሰራ አማካኝ ነው አንድሬ ራቢዮት። እና ይሄ ተጫዋች በዓለም ዋንጫ ወቅት ሳይጠበቅ ነው ለቡድኑ እንደዚህ አይነት ጉልበት መሆን የቻለው። ስለዚህ የሆነ ተጫዋች ድንገት ቢጠፋ፣ ከ tournament ኡ በጉዳት ቢወጣ፣ የአቋም መውረድ ቢገጥመው የፈረንሳይ ብሔራዊ ቡድን የሚመዘው ሰው አያጣም። ሾሜኒ ሌላኛው ለፈረንሳይ ብሔራዊ ቡድን ያለ ፖል ፖግባ የሚሆን የማይመስለውን ነገር ሾሜኒና ራቢዮት ሲያደርጉት ተመልክተናል። እነዚህ ተጫዋቾች አሁንም በቡድን ውስጥ፣ አሁንም በ squad ውስጥ አሉ። ከነሱ በተጨማሪ ደግሞ ላለፉት ተከታታይ ዓመታት በጉዳት ምክንያት አጥቶት የነበረው ንጎሎ ካንቴ አግኝቷል። ይሄ ቡድን ንጎሎ ካንቴ የማይረግጠው መሬት በሜዳ ላይ ካለ፣ እሱ የማይረግጠው ሜዳ ካለ በ90 ደቂቃ እሱ ሜዳ አይደለም ማለት ነው። በቃ ሌላ ነው፣ ሌላ ነገር ነው። እዛ ያለ ቦታው የገባ ሌላ ጉዳይ ነው። የማይረግጠው ሜዳ የለም ንጎሎ ካንቴ። ሰራተኝነት ጥያቄ የማይነሳበት ግን እኔ ንጎሎ ካንቴን ከሰራተኝነት ጋር ብቻ ተያይዞ በእግር ኳስ ሲነገር አይስማማኝ። እጅግ creative ተጫዋች መሆኑ መነገር አለ። ከኳስ ጋር ፍጹም comfortable የሆነ፣ ለማጥቃት ተስማሚ የሆነ፣ ወደ ተቃራኒ ሳጥን በተጠጋ ቁጥር አንድ ተጫዋች የሚጠበቅበት የፈጠራ ልቀት የማይፈትነው በደንብ ጥራት ያለው ተጫዋች መሆኑ መዘንጋት የለበትም። Dribble ሲያደርግ ያገኘውን ኳስ ሁሉ dribble የሚያደርግ አይነት ተጫዋች አይደለም። ብዙ position ኑ ማይፈቅድለት። ለዚህ ነው እኮ አሰልጣኞች የንጎሎ ካንቴን ሚና ለመለየት እስካሁን ድረስ የተቸገሩት። ንጎሎ ካንቴ በእግር ኳስ 6 ቁጥር አድርጎ የሚጠቀመው አሰልጣኝ አለ፣ 8 ቁጥር አድርጎ የሚጠቀመው አሰልጣኝ አለ። ስድስትም ስምንትም ሲሆን ጥራት ያለው ተጫዋች ግን የበለጠ 8 ቁጥር ሲሆን የበለጠ ተስማሚ እንደሆነ ተመልክተናል። እና ይህ ተጫዋች ብዙ የሚነገረው ሰራተኝነቱ፣ ታታሪነቱ ነው ብዙ ጎልቶ የሚነገረው፣ ግን ከኳስ ጋር ፍጹም ጥራት ያለው ተጫዋች መሆኑ መነሳት አለበት። ንጎሎ ካንቴ ወደ ብሔራዊ ቡድን መመለሱ የበለጠ ለፈረንሳይ ብሔራዊ ቡድን ጉልበት እንደሚሆን ጥርጥር የለውም። ይሄ ነው የዲዲዬ ዴሾ አንደኛው አቅም ብዬ፣ አንደኛው ጥንካሬ ብዬ የማምነው። 2 ዓመት፣ ከ2 ዓመት ያላነሰ ከብሔራዊ ቡድን ርቋል። ንጎሎ ካንቴ የሚጫወተው ሳውዲ ፕሮ ሊግ ነው። ከአውሮፓ ትልልቅ ሊጎች ወጥቷል። እንደዚህ አይነት ጉዳዮች ዲዲዬ ዴሾን እነዚህ ከሱ ጋር የሰሩ ተጫዋቾችን እንዳያካትት ምክንያት አይሆኑትም። Currently ያለበትን አቋም እና ከጉዳት ነጻ መሆኑን ብቻ ዲዲዬ ዴሾ የሚያሳስበው። ንጎሎ ካንቴ ደግሞ ከዚህ ነጻ ነው። በሳውዲ ፕሮ ሊግ በእያንዳንዱ ጨዋታ በቋሚ አሰላለፍ ውስጥ ስንመለከተው ነበረ። እንግዲህ የሊጉ ስታንዳርድ ላይ ጥያቄ ካላነሳሽ በስተቀር በእንግሊዝ የምናውቀውን ሰራተኛውን ንጎሎ ካንቴ፣ በእንግሊዝ የምናውቀውን ከኳስ ጋር ተስማሚ ንጎሎ ካንቴ ስንመለከት ነበር። ከጉዳት ነጻ ከሆነ አሁንም ለሚጫወትበት ቡድን ያለውን ሁሉ የሚሰጥ አማካይ እንደሆነ በሳውዲ ፕሮ ሊግ ተመልክተናል። ስለዚህ ይሄ ተጫዋች ወደ ብሔራዊ ቡድኑ መመለስ ለፈረንሳይ ብሔራዊ ቡድን የሚሰጠው አገልግሎት እጅግ በጣም ጠቃሚ ነው። እኔ የዲዲዬ ዴሾ አንደኛው ፈተና፣ ምናልባት አንደኛው ፈተና ተገማችነት ይመስለኛል። ተገማችነት፣ አሁን እነዚህ ተጫዋቾች ብዙ በጋራ መጫወታቸው ለቡድኑ የሚሰጠው ጥቅም እንዳለ ሆኖ ትናንት ምናልባት በፕሮግራማችን ላይ ስናነሳ የነበረው በእያንዳንዱ ዝርዝር ዝግጅት የሚደረግበት የእግር ኳስ ዘመን ከመሆኑ ጋር በተያያዘ ለመገመት እድል አይሰጥም ወይ? ሌሎች ቡድኖች ይህንን ቡድን እንዲገምቱት የሚጫወትበት መንገድ የበለጠ ለዝግጅት፣ ከጨዋታ በፊት ለሚደረግ ዝግጅት ተስማሚ አይሆንም ወይ? ምናልባት የዲዲዬ ዴሾ ፈተና ይሄ ሊሆን የሚችልበት እድል አለ። ሌላው ግን በፈረንሳይ ብሔራዊ ቡድን ምናልባት የፈረንሳይ ብሔራዊ ቡድን ስኬት የሚጫወትበት formation እና ለሚጫወትበት የጨዋታ formation ፍጹም ተስማሚ ተጫዋቾች በቡድን ውስጥ መኖራቸው ነው ብዬ አምናለሁ። በ4-2-3-1 ዲዲዬ ዴሾ አብዝቶ መጫወት የሚወደው የጨዋታ formation ነው። ለ4-2-3-1 ፍጹም ተስማሚ የሆኑ ተጫዋቾች በስብስብ ውስጥ አሉ። እንደው ከኋላ ብዙ የሚናጉ ነገሮች አሉ። እኔ የፈረንሳይ ብሔራዊ ቡድን ጥንካሬ መከላከል ላይ ነው ብዬ አላምንም። የበለጠ ማጥቃቱ ላይ ጠንካራ የሆነ ብሔራዊ ቡድን ይመስለኛል። ምክንያቱም መከላከሉ ላይ ራፋኤል ቫራን እዚህ ወጥ አቋም በማሳየት ለረዥም ዓመት ከዚህ ብሔራዊ ቡድን ጋር ከመቆየቱ ባሻገር center back ላይ የምታዩ መውጣት መውረድ፣ ይሄ የሆነ ቋሚ ከቫራን ጋር በቋሚነት ረጅም ጊዜ የቆየ ተጫዋች በቅርብ ዓመታት እየተመለከትን አይደለም። ኡፓሜካኖ አሰልጣኝ ዲዲዬ ዴሾ ከሚመርጣቸው ተጫዋቾች መካከል ነው። ግን የኡፓሜካኖ የእግር ኳስ እድገት ወጥ አቋም በማሳየት ላይ የተመሰገነ አይደለም። በባየር ሙኒክም በሆነ ጨዋታ በጣም አስገራሚ ነው ኡፓሜካኖ ትመለከቻለሽ። በሆነ ጨዋታ ደግሞ የ elementary ተጫዋቾች የሚሰሩትን ስህተት ሲሰራ ትመለከቻለሽ። የ position አጠባበቁ ፍጹም ከአንድ በዚህ level ከሚጫወት ተጫዋች የማይጠበቀው ነው ታገኘዋለሽ ኡፓሜካኖ። በዚህ ምክንያት ይመስለኛል በመጨረሻዎቹ በባየር ሙኒክ ወሳኝ ጨዋታዎች አሰልጣኝ ቶማስ ቱህል ተጠባባቂ ሲያደርጉት የተመለከትነው። በቋሚ አሰላለፍ ሲጠቀሙት እያየን አልነበረም። አንዳንድ ጨዋታዎች ላይ ደግሞ በጣም ጠንካራ ሆኖ ኡፓሜካኖ ትመለከቻለሽ። ሌላኛው ኢብራሂማ ኮናቴ ነው፣ የሊቨርፑሉ የመሀል ተከላካይ። የትኛውን ነው የሚመርጡት? ከቫራን በኋላ በእያንዳንዱ የፈረንሳይ ብሔራዊ ቡድን ጨዋታ ያለ ጥርጥር በመሪነት አሰልጣኝ ዲዲዬ ዴሾ የሚያምነው center back እየተመለከትን አይደለም። ምናልባት ፓቫ ከእሱ ጋር የበለጠ ከነ ኡፓሜካኖም በላይ ብዙ ጊዜ አብሮ የቆየ የመሀል ተከላካይ ነው። የመሀል ተከላካይ ነው፣ የመስመር ተከላካይ ነው። አለየም የፓቫ ጉዳይ፣ ግን የመሀል ተከላካይ አድርጎ ሲጠቀምበት እየተመለከትን ነው። እኔ በዚህ tournament አሁንም የመሀል ተከላካይነቱን ኃላፊነት ፓቫ የሚወስድ ይመስለኛል። ይሄ አይደለም የፈረንሳይ ጠንካራው ክፍል። ለኔ የበለጠ ወደፊት ጠጋ እያልሽ በመጣሽ ቁጥር የፈረንሳይ ብሔራዊ ቡድን አስፈሪነቱ በደንብ እየታየሽ ይመጣል። ስለ ሁለቱ ስድስት ቁጥሮች ቅድም አንስተናል። ንጎሎ ካንቴና ፖል ፖግባ በነበሩበት ሰዓት ይሄ የትኛውም ብሔራዊ ቡድን ቢያገኛቸው የበለጠ የቡድን ምሰሶ መሰረት ሊሆኑ የሚችሉ ሁለት አማካዮች ናቸው። ሁለቱም ከሳጥን ሳጥን መሮጥ ይችላሉ። ሁለቱም ማጥቃት ላይ አስተዋጽኦ ማድረግ ይችላሉ። ሁለቱም መከላከል ላይ አስተዋጽኦ ማድረግ ይችላሉ። 6 ቁጥርም 8 ቁጥርም ፖል ፖግባ ደግሞ ከዛም አልፎ 10 ቁጥርም መሆን የሚያስችል ትልቅ quality ያለው አማካይ እንደነበር ይታወቃል። እነሱ በሌሉበትም ወቅት ሹዋሜኒና አንድሬ ራቢዮት ይህንን በጥራት አከናውነውታል። አሁንም እነዚህ ተጫዋቾች እጅ ላይ ያሉ፣ እንደገና ንጎሎ ካንቴ ተመልሷል። እኔ ግን ከዚህ ሁሉ ይልቅ ከፊት ያለው አራቱ 10 ቁጥር ሆኖ እንደ 6 ቁጥር ቡድኑ ኳስ ሲያጣ ከፍተኛ አስተዋጽኦ የሚያደርገው አንቷን ግሬዝማንን መያዝ ለየትኛውም ውድድር፣ ለየትኛውም ፍልሚያ በቡድንሽ ላይ እምነት እንዲኖርሽ፣ በቡድንሽ ላይ መረጋጋት እንዲኖር ከፍተኛ እድል ይሰጣል። አንቷን ግሬዝማንን በማጥቃት መመዘኛ ከመዘን ነው አጥቂ ከመሆኑ ጋር በተያያዘ የምናገኛቸው ቁጥሮች፣ የምናገኛቸው የአንቷን ግሬዝማን የጎል የማስቆጠር፣ የጎል ዕድል ለጓደኞቹ የመፍጠር ስኬቶች ያን ያክል ሊያስገርሙን የሚገቡ ናቸው ብዬ አላምንም። ምክንያቱም የሚጫወተው 9 ቁጥር፣ 10 ቁጥር፣ አንዳንድ ጊዜ በአትሌቲኮ ማድሪድ ከመስመር የሚነሳ አጥቂ የሆነ የሚጫወት እዛ position ላይ ብዙ ኃላፊነት የሚወስድ ተጫዋች ከመሆኑ ጋር በተያያዘ ስለ ጎል አስቆጣሪነቱ፣ ስለ ጎል እድል ፈጣሪነቱ አንቷን ግሪዝማን ላይ ብዙ እንድንገረም እድል የሚሰጠን አይመስለኝም። ግን አንቷን ግሪዝማን ከኳስ ውጪ ስላለው አስተዋጽኦ ግን እኔ እንግዲህ position ኑ ገድቦት 10 ቁጥር የሚል ኃላፊነት ወስዶ በ4-2-3-1 በዚህ በኪሊያን ኢምባፔና በዴምቤሌ መካከል ያለው ሜዳ ላይ ብዙ ጊዜ እንመለከተዋለን። ወደኋላ በጥልቀት ተመልሶ ለቡድኑ መከላከል የሚሰጠው ሽፋን ፍጹም አስገራሚ ነው። ፍጹም አስገራሚ ነው። በ pressing ወቅት ቡድኑ ፕሬስ አድርጎ በተቃራኒ ሳጥን ኳስን በፍጥነት ለመንጠቅ በሚያደርገው የ pressing አጨዋወት ውስጥ ቁልፉ ሰው አንቷን ግሬዝማን ነው። Pressure በመፍጠር፣ ጓደኞቹ pressure ሲፈጥሩ ከጀርባቸው ያለውን የተዉትን ቦታ በመዝጋት ፍጹም ጊዜ የማይባክንበት፣ በ90 ደቂቃ ውስጥ በአንድም ደቂቃ ትኩረቱን የማያጣ በጣም አስገራሚ አንቷን ግሬዝማን የዚህ ቡድን አካል መሆኑ መረሳት የለበትም። ከዛ ፈጠራው ላይ ያለው ተሳትፎ ደግሞ የበለጠ ለቡድኑ አስፈሪነት የሚሰጠው አገልግሎት እጅግ በጣም የላቀ ነው። አንቷን ግሬዝማን እዚህ department ላይ ሌላ ሁለት አደገኛ ሰዎች አሉ። አንደኛው እግሩን ያለይ፣ እንኳን ተቃራኒ ተከላካይ እንኳን የተቃራኒ ቡድን መከላከል ራሱም እግሩን ጠንካራ እግሩን ያለየው ዴምቤሌ ነው። ቀኝ እግሩን ግራ እግሩን እስካሁን አያውቀውም እሱ ጠንካራ ጎኑ የቱ እንደሆነ። እንግዲህ አንደኛው በዘመናዊ እግር ኳስ ተከላካዮች የሚመከሩት ወይም ተከላካዮች የሚሰለጥኑት አንድን ጠንካራ አጥቂ፣ አንድን ምርጥ አጥቂ ለመከላከል የበለጠ ወደ ጠንካራው እግሩ እንዳይሄድ፣ ወደሚመቸው ወደ አስፈሪው እግሩ እንዳይሄድ። ለምሳሌ ሊዮኔል ሜሲን የሚገጥም አንድ የተቃራኒ ቡድን ተከላካይ በ training ወቅት አብዝቶ ከአሰልጣኙ ጋር ጊዜውን የሚያጠፋው ሊዮኔል ሜሲ dribble አድርጎ ወደ ግራ እንዳይሰብር፣ ምክንያቱም ጠንካራው ጎኑ ግፋው ወደማይመቸው እንዲሄድ ጥራቱ ስለሚቀንስ ይህን ነው አብዝተው የሚያስተምሩት። በዚህ ላይ ነው ጥልቅ ዝግጅት የሚደረገው። ዴምቤሌ ላይ የትኛውን ጥልቅ ዝግጅት ማድረግ ይቻላል? እኔ በዴምቤሌ ላይ ያለኝ ጥያቄ በዚህ ሁሉ potential፣ በዚህ ሁሉ quality፣ በሁለት እግር በዚህ ልክ በመጫወቱ ልክ ጎል አስቆጣሪ አለመሆኑ፣ ለምን ልክ እንደ ሌሎች ትልልቅ ተጫዋቾች ከ40 በላይ ጎል እንደማያስቆጥር አይገባኝም። ጊዜውን የሚያጠፋው በተቃራኒ ሜዳ ላይ ነው። በግራም በቀኝም dribble ማድረግ ይችላል። በግራም በቀኝም ጎል ማስቆጠር ይችላል። ወደ ግራም ይሰብራል፣ ወደ ቀኝም ይሰብራል። በሁለቱም አደገኛ ነው። ግን የሚያስቆጥራቸው ጎሎችና የሚፈጥራቸው የጎል እድሎች በሱ የጥራት ልክ ሆኖ ብዙ አላገኛቸው። ይሄ ሰው የፈረንሳይ ብሔራዊ ቡድንን የቀኝ መስመር የማጥቃት ሜዳ የሚመራው ሰው መሆኑ መረሳት የለበትም። እንግዲህ ከግራ የሚነሳው ኪሊያን ኤምባፔ ደግሞ በእግር ኳስ እኔ ከ25 ዓመት ሞላው ኪሊያን ኤምባፔ ከባሎንዶር ማግኘት የሚገባው እድሜ እየገፋበት ይመስለኛል። እሱ ከዚህ ቀድሞ ባሎንዶር ማግኘት የሚችልበት potential ያለው ተጫዋች ነው። ከ25 ዓመቱ ቀድሞ ባሎንዶር ማሳካት የሚችል አቅም ያለው ተጫዋች ነው። ለዚህ ምክንያቱ የኪሊያን ኤምባፔ ችግር ነው ብዬ አላምንም። እኔ በፈረንሳይ ሊግ መቆየቱ፣ በፓሪስ ሰን ዠርመን መቆየቱ ለዚህ እንቅፋት የሆነበት ይመስለኛል። ወደ ሌሎች ሊጎች አላምንም። አሁን ከዚህ ህልሙ ጋር የሚያገናኘው ትክክለኛው ቡድን ጋር ተቀላቅሏል። የሆነ አእምሯዊ ጥያቄም የለበትም። እኔ ከአውሮፓ ዋንጫ በፊት ይሄ መከናወኑ ለፈረንሳይ ብሔራዊ ቡድንና ለኪሊያን ኤምባፔ የዚህ tournament ቆይታ ቁልፍ ጉዳይ ነው ብዬ አስባለሁ። የዚህ የመጠናቀቁ ወዴት ነው የሚሄደው፣ የኮንትራት ጉዳይ ምን ያክል ነው ክፍያው፣ ይህን አጠናቆ ወደ ፈረንሳይ ካምፕ መግባቱ ለፈረንሳይ ብሔራዊ ቡድንና ለኪሊያን ኤምባፔ በጣም ወሳኝ ነው ብዬ አምናለሁ። ለቡድኑ ማጥቃት የማይሰጠው ማጥቃት የሚፈልገው ነገር ምን እንደሆነ መናገር አይቻልም። Pace መስጠት ይችላል፣ energy መስጠት ይችላል፣ ጎል ማስቆጠር ይችላል፣ space create ማድረግ ይችላል። ሁሉንም ነገር ኪሊያን ኤምባፔ ማድረግ ይችላል። ይሄን ተጫዋች የያዘ ብሔራዊ ቡድን ነው ደግሞ በአምበልነት ቡድኑን ይመራል። የበለጠ ተነሳሽነቱ ከፍ ይላል። ግን ከዚህ tournament በኋላ ራሱን ከብሔራዊ ቡድን ስለሚያገለውና ለእንደዚህ አይነት አጫወት ከዚህ ከጀርባው በዚህ ጥራት ለሚመጡ ተጫዋቾች በ link up ለመጫወት ፍጹም ተስማሚ የሆነው ኦሊቪዬ ዢሩ ደግሞ የዚህ ቡድን 9 ቁጥር መሆኑን መርሳት የለብንም እና እነዚህ አራት ተጫዋቾች የጠራናቸው ኪሊያን ኤምባፔ፣ አንቷን ግሬዝማን፣ ኦሊቪዬ ዢሩና ዴምቤሌ ስንት game በጋራ እንዳደረጉ ማሰብና ከአሰልጣኙ ጋር ምን ያክል ቆይታ እንዳላቸው በማሰብ የተቃራኒ ቡድን መከላከል የማይረበሽበት የማይፈተንበት ምክንያት የሚኖር አይመስለኝም እና እጅግ ጥራት ያለው ፈታኝ የሆነ ብሔራዊ ቡድን ይመስለኛል የፈረንሳይ ብሔራዊ ቡድን። ሌላኛው እንግዲህ በመጀመሪያ line-up ወይ በመጀመሪያ የተጫዋቾች selection ብቻ ጨዋታን አታሸንፊም። ወይ በመጀመሪያ የጨዋታ እቅድ ብቻ ጨዋታን አታሸንፊም። ምክንያቱም ካቀድሽው ውጪ ፈተና ሊገጥምሽ ይችላል ሜዳ ላይ። ለዚህ ምላሽ መስጠት የሚችል የ tournament ልምድ ያለው አሰልጣኝ አላቸው። ሜዳ ላይ መጀመሪያ አሰላለፍ ውስጥ የገቡ ተጫዋቾች አሰልጣኙ የሚፈልገውን ነገር መስጠት ባልቻለ ቁጥር ከተጠባባቂ ወንበር እየተነሱ የሚፈልገውን ነገር መስጠት የሚያስችል ሌላ አቅም ያላቸው ተጫዋቾች ተጠባባቂ ወንበር ላይ ያላቸው። 11 ሰው ብቻ የሚጫወትበት ስፖርት ስለሆነ እንጂ ወንበር ላይ የሚቀመጥ የፈረንሳይ ብሔራዊ ቡድን ተጫዋች የጥራት ጥያቄ ያለበት ተጫዋች ያለ አይመስለኝም። ስለዚህ በተጫዋች ለውጥ እና ደግሞ በ experience አሰልጣኙ ባለው tournament በሚፈልገው experience ጎል ሲያስቆጥር ምን ማድረግ እንዳለበት፣ ጎል ሲቆጠርበት ምን ማድረግ እንዳለበት በበርካታ የ tournament ጨዋታዎች ላይ በመገኘት ትልቅ ልምድ ያዳበረው ዲዲዬ ዴሾ እጅ ላይ ያለ ቡድን ከመሆኑ ጋር በተያያዘ የፈረንሳይ ብሔራዊ ቡድን እኔ በጣም አስፈሪ ብሔራዊ ቡድን ይመስለኛል እና በ tournament ኡ ከሚጠበቁ ብሔራዊ ቡድኖች መካከል ያለፈው ራንደም ኮሎሙዋኒን መርሳት የለብንም። ቅድም ስለ 9 ቁጥር ስናነሳ ኦሊቪዬ ዢሩ ብዙ ጨዋታ በቋሚ አሰላለፍ ስለምንመለከት፣ ግን ከመስመር እየተነሳን 9 ቁጥርም እየሆነ ደግሞ እየተቀየረ በሚገባባቸው ጨዋታዎች ለቡድኑ አይነተኛ አገልግሎት በዓለም ዋንጫ ሲሰጥ እንደነበር ራንደም ኮሎሙዋኒን ተመልክተናል። እርግጥ ኮሎሙዋኒ በዚህ በፈረንሳይ ሊግ ዘንድሮ በቋሚ አሰላለፍ ውስጥ ብዙ እድል አልተሰጠውም። በሉዊስ ኤንሪኬ ብዙ የሚመረጥ አይነት ተጫዋች አልነበረም። በርካታ ጨዋታዎችን ተጠባባቂ ሆኖ ነው ያሳለፈው። ግን በአንድ ቡድን መስራታቸው ግን ዴምቤሌ፣ አሁን ያነሳነው ራንደም ኮሎሙዋኒና ኪሊያን ኢምባፔ በጋራ አንድ አመት በየቀኑ በልምምድ መገናኘታቸው ለፈረንሳይ ብሔራዊ ቡድን ሌላ እስካሁን ድረስ ያላየነውን ተጨማሪ ጉልበት ሊሰጥ እንደሚችል ግን መገመት ይቻላል። የበለጠ እንዲተዋወቁ በክለብ እግር ኳስ አንድ አመት በጋራ መጫወታቸው ለፈረንሳይ ብሔራዊ ቡድን ሌላ ዘንድሮ በዚህ tournament የሚሰጠው ተጨማሪ ነገር ሊሆን እንደሚችል መገመት የሚቻል ይመስለኛል። ኮሎሙዋኒን መዘንጋት የለብንም። ሌላ ምርጥ ብሔራዊ ቡድን የምንመለከት ይመስለኛል።
አዎ፣ የዩሮ 2024 ሊጀምር ጥቂት ቀናቶች ብቻ ናቸው የቀሩት። እስኪ የትኛው ብሔራዊ ቡድን ነው የዋንጫው አሸናፊ የሚለውን እንመለከታለን። ግን ለመገመት በጣም አስቸጋሪ ይመስላል አይደል? እንግሊዝም በጣም ጠንካራ ስብስብ ያላት ሀገር ናት። በቀጣዮቹ ቀናት ደግሞ ሌሎች ብሔራዊ ቡድኖች እንመለከታለን። አድማጮቻችን፣ እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን።